ወደ ቤት ተመለስኩኝ እና እዚህ ጋር ሽንኩርቴ ምን ከታትፌ ጎመኔን ከትፌ ወደ ስራ። ከዛ እዚህ ሰላጣ ደግሞ ሰራዋለሁ። እዚህ ጋር ቀይ ስሩን ራሴን በጣም አሞኝ ነበርና ቡና የጣድኩት ከሰል ላይ ነበረ። ሳላስበው ከሰል ማንደጃው ላይ ወደ ሽንኩርት ምናምን ልንገዛ ሄድን። ሽንኩርት መደብ መደብ ነው የሚሸጠው፣ በኪሎ ሳይሆን በመደብ ነው። መደብ 200 ብር ነው መደቡ። እንግዲህ ሁሉም ሰው ገበያ ነው ያለው ማለት ይቻላል። እና ጥቅል ጎመን ደግሞ ምንም ያክል ጥቅል ጎመን እንዳገኘው እዚህ እንዴት እንደሚካበድ፣ ከዛ ትልቅ ነው ደግሞ። ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላህ። ዛሬ እንግዲህ vlog ይዤላችሁ መጥቻለሁ እና በጠዋት ተነሳንና ቤታችን አጸዳዳን ምናምን። ከዛ በኋላ ያው እንግዲህ ዛሬ ከሚስ ነው፣ ሐሙስ ሐሙስ እንግዲህ የገበያ ቀን ነው እኛ ጋር፣ ወደ ገበያ እንወጣለን። ገበያ ያለውን ነገር ደግሞ አብራችን ቆዩ፣ አብረን እናያለንና ዛሬ ሐሙስ ገበያ ነው። ከዛ በኋላ ልብሴን ቀያየርኩና ከቤት ወጣሁኝ ወደ ገበያ እና እዚህ ጋር ያው ወደ ገበያ እየወጣሁኝ ነው። ሐሙስ ሐሙስ ሲሆን ነው እኔ ገበያ የምገበየው። በሁሉም ቀን ገበያ አለ፣ ግን ከሚስ ነው በቃ ሐሙስ ትልቁ ገበያ ስለሆነ ሐሙስ ሐሙስ እና ሰኞም ገበያለሁኝ። ከዛ ሐሙስ ሐሙስ ሲሆን ደስ የሚል ነገር አለው በነገራችን ላይ። ግን ያው ከዛም በፊት ደግሞ እንትን ካልኩኝ ሰኞ ሐሙስ መጋፋቱን ካስጠላኝ ቅዳሜ ምናምን ገበያለሁ። ለማንኛውም አብረን እንዋል። ዛሬ ሐሙስ ገበያ ነው። ወደ ገበያ እንሂድ እና ገበያ ለመሄድ ባጃጅ እንጠብቃለሁ። ያው ባጃጅ እስከሚመጣ ድረስ ዛሬ ደግሞ ባጃጅ የለም። በቃ ቤንዚን ተወዷል መሰለኝ፣ ባጃጆቹም ጭር ብለዋል። ለምን እንደሆነ አላቅም። ገበያ መጀመሪያ ስትገቡ የምታገኙት ማንጎ ነው። በነገራችን ላይ አሁን ጊዜ የማንጎስ ጊዜ ስለሆነ በቃ ገበያው ሙሉ ማለት ትችላላችሁ ማንጎ ብቻ ነው። እና ለልጆቹ ትንሽ ማንጎ ገዛዛሁላቸው እና ከዛ በቃ ዞር ስል ማንጎ ነው፣ ዞር ስል ማንጎ ነው። ደግሞ በጣም የሚያማምር እነዚህ የ apple አይነት ሆኖ ትንንሾቹ ማንጎ የሉም፣ apple ሆኖ ትንንሾቹ በጣም ነው የሚጣፍጡት። እና ከሚሴ ራሱ የማንጎ ሀገር ስለሆነ ማንጎ እንደ ጉድ ነው ያለው። በየቤቱ ሁሉም ሰው ማንጎ አለው ማለት ይቻላል ከኛ ቤት በስተቀር። እና በጣም እና ማንጓችንን ገዛዛ ምናምን ከዛ ወደ ሌላው ገበያ ገባን። ፀሐዩ ፀሐይ እንዳይመስላችሁ ያው የገበያው ድባብ ይህን ይመስላል። እንግዲህ ሁሉም ሰው ገበያ ነው ያለው ማለት ይቻላል። እዚህ ጋር አቮካዶ ውድ ነው ግን አቮካዶ አንዱ ስንት ነው ያሉኝ? 30 ብር አንዱ አቮካዶ 30 ብር፣ በጣም ተወዷል። ለማንኛውም ከዛ አቮካዶ ምኑን አየንና ደግሞ ወደ ሽንኩርት ምናምን ልንገዛ ሄድን። ሽንኩርት መደብ መደብ ነው የሚሸጠው፣ በኪሎ ሳይሆን በመደብ ነው። መደብ 200 ብር ነው መደቡ። እና እዚህ ጋር ማዘር አቀብኝ ወድቆባቸው እያሉኝ አቀበልኳቸው። ከዛ ገበያ ሽንኩርት ምናምን ገዛው ከአንድ ደንበኛ ነው ሁሉንም ነገር። ከዛ ደንበኛ ጋር እየሄድኩኝ ነው። ከአንድ ቦታ ሁሉንም ነገር ነው የምገዛው። ከዛ ደግሞ እዛ የሌለውን ነገር ደግሞ ሄጄ ሌላ ቦታ ገዛለሁኝ። ለማንኛውም ገበያ ስትመጡ ኑሮ ተወዷል ብል አዎ ተወዷል እንጂ። እና ጥቅል ጎመን ደግሞ ምንም ያክል ጥቅል ጎመን እንዳገኘው እዚህ እንዴት እንደሚካበድ፣ ከዛ ትልቅ ነው ደግሞ ይሄ ለሁለት ሰው ለሶስት ሰው ተጋምሶት ካልሆነ ከባድ ነው ብዬ አነስ ያለችው እንደኔ ያወጣሁኝ እና ጥቅል ጎመን ገዛሁኝ። ከዛ ድንች እነዚህ መደቦቹ 100 100 ብር ናቸው። ሽንኩርት 200 ብር ነው መደቡ። ከዛ ሽንኩርት ድንችም ገዛለሁኝ። እንግዲህ ልጆችን እችን ለኔ ወሰድኩኝ። ይሄኛው እንኳን ትልቅ ነው አይሆንም ለኔ። እና ድንች እዚህ ጋር ድንቻችንን 100 ብር፣ እዚህ ቀይ ስር 50 ብር፣ ቀይ ስርም ገዛለሁ። ካሮት 50 ብር፣ ድንች 50 ብር። ከዛ ቲማቲም ይሄ 100 100 ብር ነው። ቲማቲሙ መደቡ በመደብ ነው የሚሸጠው፣ በኪሎ ሳይሆን በመደብ። ድንቿ ይቺ 100 ብር ናት። ወይ ድንች ደግሞ በጣም ተወዷል። ሽንኩርት አስቡት እቺ 200 ብር። ሽንኩርት አልረከሰም፣ ግን እኛ አሁን በቅርቡ የሚደርስ ሽንኩርት አለን። ሳይረክስ ከደረስንበት አሪፍ ላይ ነው የሚሆነው ማለት ነው። እና ለማንኛውም ገዛን ሽንኩርታችንን፣ ቲማቲማችንን ሁሉንም አስደረግን። እዚህ ያለውን ካሮቱ ምኑን ከዛ በኋላ እዚህ ያለውን ካስደረግን በኋላ ወደ ሌላኛው ነው የምንሄደው ደግሞ ወደ ሌላኛው እንትን ማለት ነው፣ ወደ ሌላ ወደምንገዛው እቃ። ለማንኛውም አብረን እንዋል፣ አብራችን ቆዩ። ከዛ ምን እንዳገኘው ደግሞ ስኳር ድንች አገኘሁኝና እስቲ ልጆቹ ይወዳሉ ስኳር ድንች ቀቅልላቸዋለሁኝ። ስኳር ድንች ይጣፍጣል በጣም ደግሞ። እና እዚህ ጋር ስኳር ድንች እያደረገችልኝ ነው። ስኳር ድንቼን አደረኩኝ።
ትልልቅ ሲሆን ለመጣድ አይመችም። ስኳር ድንች አነስ አነስ ሲል ነው አሪፏ እና አነስ አነስ ያሉትን እያልኳት ነበረ። እነዚህም ማለት ነው ስኳር ድንች ስትቀቅሉ በፌስታል ስር አድርጋችሁ ከዛ ውሃ ውስጥ ብረት ድስት አድርጋችሁ አስገቡት። ውስጡ ውሃ ስለማይገባ እንዴት እንደሚጣፍጥ ስኳር ድንቹ ሲቀቀል ማለት ነው። ለማንኛውም እንደዚህ ስኳር ድንቻችን አስደረኩኝ። ከዛ ወደዚህ ስመጣ ደግሞ ኪያር አገኘሁኝ። ኪያር ግን ዛሬ ተመርጧል እያለችኝ ነበር ሴትየዋ። ካለቀ መጣሽ እያለችኝ አላረፈድኩም፣ ግን ያው አልቋል። በጠዋት ወስዶታል። ለምግብ ቤትም ለምንም ስለሚወስዱት በጠዋቱ አልቋል ኪያሩ እያለችኝ፣ እዚህ ጋር የተመረጠ ነው እያለችኝ፣ ዞሮ እኔ ኪያር ስለምወድ ችግር የለውም ብዬ ወሰድኩኝ። ኩሳም አለ። ኩሳው ደግሞ ትልልቅ ሆኗል። አድጎ አድጎ ነው መሰለኝ። ከዛ ኩሳም ወሰድኩኝ እና እዚህ ጋር ደግሞ ሎሚን ገዛው። ሎሚ ከዛ እዚህ ጋር ደግሞ በደንጃል አለ። በደንጃል ገዛሁኝ እላችኋለሁኝ። ጀርጅር አለ፣ ምን አለ፣ ብዙ ነገር አለ። ለማንኛውም ከዛ እኔ የምፈልገው ደግሞ እዚህ ሰላጣ፣ አንድ ሰላጣ ለምሳ የሚሆን ገዛለሁኝ። ከዛ ወደ ቤት ገብተን ደግሞ ምሳ መስራት ስላለብኝ ተጣድፌ ነው የምሄደው። እንግዲህ የገበያ ውሏችን እንደዚህ እንደዚህ እያለ ቀጥሏል። ከዛ እዚህ ጋር ደግሞ ያው ጎመን ሰላጣው እንዴት እንደሚያምር። ከዛ እዚህ ጋር ደግሞ የጥብስ ቅጠልና ድንብላል ቅጠል ገዛለሁኝ። ከዛ በኋላ ወደ ቤት ነው። ከዛ ሚጥሚጣም ልግዛ መሰለኝ፣ አንድ ወሎ በወሎ ነው የሚሸጠው በዚህ በመስፈሪያው ማለት ነው። ከዛ በኋላ እሱን ገዛዛው። እዚህ ጋር ደግሞ የሀበሻ ጎመን ገዛሁኝ። የሀበሻ ጎመን ያው ቤት አሁን ምሳ እንደሄድኩኝ እሰራራለሁኝ። ይሄንን እንግዲህ ያው እንግዲህ ገበያ ደርሳችሁ ቤት ብላችሁ ምናምን ስራ ቦታ ብላችሁ ይከብዳላ። ግን ቢሆንም ደግሞ እናብቃቀዋለን። ዱንያ አይደለ ልፋት ነው እንግዲህ ምን አለ መልፋት ነው መልፋት ነው መልፋት ነው። ምን አልሐምዱሊላህ ነው። ለማንኛውም አላህ ሽኩር። ከዛ በኋላ እቃችንን እንትናለንና ምንድነው እቃችንን እንትን ብለን እቃው በጣም ይካበር ነበር። ከዛ በኋላ እዚህ ጋር ሲያስኩኝ ሰው ከዛ ወደ እዛ ባጃጅ ተራው አስቀመጥኩትና ከዛ እዚህ ተመልሼ ወይባ ለመግዛት መጣሁኝ። ከዛ ወይባችንን ገዛዛን ወደ ቤት ተመለስኩኝ እና እዚህ ጋር ሽንኩርቴ ምኔን ከታትፌ ጎመኔን ከትፌ ወደ ስራ። ከዛ እዚህ ሰላጣ ደግሞ ሰራዋለሁ። እዚህ ጋር ቀይ ስሩን ከዛ ሽሮ ነው የምሰራው። ሽሮና አትክልት ሰርቼ እንግዲህ ምሳዬን ቶሎ ቶሎ አደርሳለሁኝ ማለት ነው። ለማንኛውም አብረን ምሳ እንስራ። ምሳዬን ከሰራራሁ በኋላ ከዛ ምሳችንን እንበላለን። ከዛ በኋላ አለቀ። እንዲህ እያለ ቀናችን እንውላለን ማለት ነው። ለማንኛውም አብራችን ቆዩ። ከዛ ያው አትክልት ጠበስ ጠበስ ነው፣ ብዙ ምሳ ስለማይፈልግ ጠበስ ጠበስ አደርጋቸዋለሁ ቶሎ ቶሎ። ከዛ ሽሮዬንም እሰራለሁኝ። ከዛ በቃ ምሳችንን እንበላለን ማለት ነው። አያችሁ ጠደፍ ጠደፍ ነው እንግዲህ ገበያ ላብ በላብ ሆኜ ነው የመጣሁት። ፀሐዩ ፀሐይ እንዳይመስላችሁ። ከዛ እዚህ ኩሽና ስገባ ደግሞ እንዴት ፀሐዩ ፀሐይ እንዳይመስላችሁ ራሴ ዙሯል። በጣም ነው ራሴን ያመመኝ እና ራሴን አሞኛል። ከዛ ቡና እንጠጣለን፣ ቡናችንም እንቆላላለን። ገና ነው ስራው መች ተነካ፣ ሰዓቱም እየሄደ ነው። እኛም ስራውን አልጨረስንም፣ ግን ቶሎ ቶሎ ለማለት እሞክራለሁ። እዚህ ጋር ያው ቀይ ስሬን ምናምን እየጨማመርኩ ነው። ከዛ ይሄን ሁለቱን ሳወጣ ደግሞ ሽሮ እሰራለሁኝ። ጋዝ የለኝም፣ ጋዝ ላይ እንዳልጥደው ሽሮውን መብራት የለም። ከዛ እዚህ ጋር ቡናዬን ቆላሁኝ። ምን የመሰለ ቡና ተቆላ እላችኋለሁኝ። ከሸዋራችንን ወሰድን፣ ዙሁር ሰገድኩ። ከዛ ወደ ምሳ ያው ሰላጣውንም ሁሉንም አዘጋጅቼ ነበረ። ከዛ ምሳችንን ወደ መብላት ገባን። እዚህ ጋር ደግሞ ልጆቹ በቃ የትልቅ ሰው ልብስ ካለበስን እያሉ እንግዲህ እያያችሁ ነው። ከዛ በኋላ እያር ቀይ ስር ብቻ ነው በላው እያለ ቀይ ስር ብቻ እያስደረገ ነው። እኔ ደግሞ እንጀራም ወጥም አድርገህ ብላ በቃ ግብ ግብ ነው። እሱ ቀይ ስር ነው የሚወደው፣ ቀይ ስር ብቻ ነው መብላት የሚፈልገው። ቢሆንም ያው እንደ ፍላጎቱ ዋናው እሺ ብለው መብላታቸው ነው። ከዛ ደግሞ እኛም እዚህ ጋር ያቀራረብነውን ሰላጣችንን ምናችን ሽሮአችንን አድርገን እንበላለን። ከዛ እንደተለመደው ወደ ቡና የቡና ሰዓት ነው። በነገራችን ላይ ራሴ ማለት ነው በጣም ነው ያመመኝ። በቃ የማትታገሱት ህመም የለም። ዝም ብዬ ልስራ ብሎ ብዬ ነው ቡና ራሱ ስቀዳ እንጂ ራሴ በቃ ኃይለኛ ነው በኃይለኛ ነው የታመምኩትና ከዛ እዚህ ጋር ቡናችንን ቀዳን ምናልን እና ቡናዬን ከጠጣሁ በኋላ ያላሰብኩትን ነገር አስተናገድኩት። እዚህ ጋር ነው ራሴን በጣም አሞኝ ነበርና ቡና የጣድኩት ከሰል ላይ ነበረ። ሳላስበው ከሰል ማንደጃው ላይ ቁጭ ብዬ ቡናውን አፍልቼ ከዛ ከሰል ማንደጃውን ገለብጬ በእጄ ያስኩኝና ገልብጬ እሳቱን አጠፋለሁኝ፣ ከሰሉን አጠፋለሁ። የቀረውን ከሰል ስል ያልተቃጠልኩበትን ቦታ ጠይቁኝ። እንዳለ ልብልብ ነው ያደረገኝ። ለማንኛውም አልሐምዱሊላህ። ግን በቃ መጨረሻ ደስ አላለኝም። መጨረሻ እንደዚህ የሆነ በሰላም ውዬ ውዬ ማለት ነው። ለማንኛውም አሁን የሚቀባ ነገር ሰጥተውኛል። ያው ልጆቹ እንግዲህ ካልነካን ነው ቁስሌን የሚሉት። ለማንኛውም አብራችሁን ስለዋላችሁ እናመሰግናለን። የዛሬ ውሎ ይሄን ይመስላል። Bye።